እሺ፣ እኔ የሆነልኝ በዚህ ጋር በሚጸለየው ውሃ ነው። ጡቴ በጣም ታምሜ ነበረ እና ጡቴ በጣም በቃ እንደዚህ ነው የሚታየው፣ ትንሽ አልነበረም፣ በጣም ትልቅ ነው። በቃ በጣም አብጦ ሐኪም ቤት ሲሄድ ዶክተር ምን አለኝ? የጡት ካንሰር ነው አለኝ። ከዛ አይ ይሄ ጡትሽ እንደውም የእናቴ ነገርኳትና እናቴ የሀበሻ መድኃኒት ምናምን ነገር ስትጠይቅ አይ የሀበሻ እንደዚህ በቀላሉ የሚገኝ ነገር አይደለም፣ ነገሩ አስጊ ነው፣ እንደዚህ በቀላሉ አይገኝም፣ ግን ልጄ ሆይ ግን ጌታ ይርዳሽ አለችኝ። በቃ ምንም አላለችኝ። የወንድሞቼ ከነገርኳቸው ደግሞ በጣም ስለሚጨናነቁ እግዚአብሔር ሆይ እናቴንም ወንድሞቼንም እንዳይጨነቁ ጌታ እርዳኝ አልኩኝና ሐኪም ቤት ስሄድ እንዴ ይሄማ ይቆረጣል እንጂ ምንም ነገር የለም፣ እንዴ ብዙዎቹ እኮ ጡታቸው ተቆርጠው እኮ ይኖራሉ አለኝ። ጭራሽ እንዴ ጡታቸውም ተቆርጠው እኮ ይኖራሉ፣ ምንም አይሆኑም፣ እንዴ ወልደው እንኳን በወተት ራሱ ያሳድጋሉ ምናምን አለኝ። እንዴ አልኩኝ። ከዛ እንደውም ግራ ሲገባኝ አንድ አገልጋይ ጋር ሄድኩና ጸልይልኝ ስለው እንዴ ሐኪም ቤት ሂደሽ ታከሚ አለኝ። እንደው ሌላ ግርም አለኝ በእውነት እግዚአብሔርን ሐኪም ቤት ሂደሽ ታከሚ አለኝና እሺ ብዬ ከዛ በቃ እዚህ ጋር ቅዳሜ ቀን ፕሮግራም ነበረ። ውሃ አመጣው አስቀመጥኩኝ። ከዛ በሚጸለየው ውሃ ሁሉ በኢየሱስም አዋጅ ተገለበጠ። ከዛ ይሄ ይቆረጣል የተባለው የሀበሻ መድኃኒት የለውም የተባለው ተቆርጠሽ በባዶ መኖር ትችያለሽ የተባልኩትን የጠላትን አዋጅ እግዚአብሔር ሽሮልኝ እዚህ ጋር በሚጸለየው ውሃ ሂጄ በሬን ዘግቼ ጡቴን ታጠብኩት። የሆነ እኮ ሲነካ እንስሳ ነገር ነው ያለው። ይሄ ጡቴም እንደዚህ እንደ እኔ አሁን እንደማወራው ቀላል ነገር ነው። ሲወራ ሲመሰከር ለሚሰማው ሰው ተረት ነው፣ ግን ያሳለፈውና እኔ ግን በጣም ከባድ ነው። ማታ መተኛት አልችልም። ቀንም ሲሄድ በዚህ እጄ ከነካሁት ቁስል ነው። ሁለተኛ ደግሞ በቃ እንዲህ ሲነካ አንድ ድንጋይ ነገር፣ ሁለት ደግሞ እንስሳ ነገር ሲነካ በዚህ ሲነካ ወደዚህ ይሄዳል። በጎኔ ከተኛው አልችልም፣ በዚህም ከተኛው አልችልም። በቃ ህመም ነው። በቃ እንዲሁ እንደማውራት ቀላል ነገር አይደለም። በቃ አንድ እንደዚህ እንዲህ አድርጎብኛል። እንደዚህ ጠባብ ልብስ ምናምን ማድረግ አልችልም። ጡት ማስያዣ ምናምን አላደርግም። ስተኛም በቃ ከጎኔ ሰው እንዳይነካኝ ብቻዬን ነው የምተኛው። ምክንያቱም ጡቴ ከተነካ ህመም ነው በቃ ስለሚያስብለኝ ከጎኔ ሰው አይተኛም ማለት እና እግዚአብሔር ያደረገልኝ ነገር በዚህ ነገር ውሃ በዚህ ጋር በሚጸለይ ውሃ እቤቴ እጅ ታጠብኩኝ በእምነት። ከዛ ሳይ ጠዋት ሳየው የለም፣ እነካዋለሁ፣ ማታም ሳየው የለም፣ ቀልጠዋል። እንደገና የዋለሁ ቀልጠዋል። እግዚአብሔር ይሄንን ታምራት አድርጎልኛል። ይቆረጣል የተባለው ከምድረ ገጽ ጠፋ ማለት ነው። እና ሁለተኛ ምስክርነት ደግሞ እንደዚህ በዚህ ውሃ በጣም በስራም በቤትም በሁሉ ነገር በጣም ጭንገፋ ነበር። በጣም ከሚባለው በላይ በጣም እሰራለሁ፣ አይባረክም፣ ይመጣል፣ የለም ይሄዳል። ከዛ ነብይ ስትጸልይ በኢየሱስም ብላ በጣም ቃል አወጣች። እሷ እንኳን ቃል አውጥታ ነው የጸለየችልኝ። ከዛ ሌሊት ሌሊት ደግሞ ቤቴ ውስጥ የሆነ ከጣሪያ ላይ የሚወርድ ነገር አለ፣ የሆነ ድው የሚል ነገር አለ። ሁሌ 6 ሰዓት ጠብቆ ሁሌም በየሌሊቱ ማለት ነው። እና ጌታ ምንድን ነው አልኩኝ። ይሄ ነገር ልክ 6 ሰዓት ላይ ሰዓቱን ጠብቆ ይመጣል። 6 ሰዓት ላይ ሰዓቱን ጠብቆ ይመጣል። ከዛ እኔማ በቃ ይሄ ነገርማ አንድ ቀን ቁጭ ብዬ መጠበቅ አለብኝ ብዬ ቁጭ ብዬ ጠበቁት። ስጠብቆም አለ በኢየሱስ ስም ብዬ ቅዳሜ ፕሮግራም ላይ መጣውና እዚህ ጋር ነቢት በጸለየችበት ውሃ የቤቴን ዙሪያውና ጣሪያውን ሁሉ በኢየሱስ ስም ብዬ በቃ የጸለይኩኝ ውሃውን ረጨሁት። ከረጨሁት በኋላ ያ የሚወረወረው ያ እንደ ድንጋይ ድው የሚለው ሰላም የሚነሳው በረከታችን የሚበዘብዘው እኔ ስራ የሚያሳጣኝ ሁሉ ተጠርጎ ወጣ ማለት ነው። እና ሶስተኛ ምስክርነት ደግሞ እሱ ነብይ የጸለየልኝ እግዚአብሔር ያደርግልሻል ትሄጃለሽ ብሎ በብዙ ቃል አውጥቶልኝ ነበረ። እንደተናገረው የሆነ ትምህርት ተማር ነበረ። ያ ትምህርቱን ትማሪያለሽ ፈተናም ታልፊያለሽ ብሎኝ ነበረ። እንዳለኝ ፈተናውንም አለፍኩት። እንደተናገረኝ ደግሞ ትሄጃለሽ ያለኝ ቦታ ደግሞ ተሳክቶልኛል። እግዚአብሔር ይመስገን። እግዚአብሔር ለዘላለም ይባረክ። ጨርሻለሁ።
እንኳን እግዚአብሔር ረዳሽ። በጌታ በኢየሱስ ስም ሄደሻል። በቃ አሜን። ቪዛው ተመታልሽ፣ ተመታልሽ። መቼ ነው የምትሄጂው?
ተቀየረልኝ። ያለፈው ሮብ ነበረ።
ትኬት ተቀየረ ተብዬ ነው እስካሁን የተቀመጥኩት። ያለፈው ሮብ ነበረ።
እስካሁን ያለሽው ያው ያለፈ ሮብ ነበር።
ቦታ እንትን ትኬት ተቀይሮ ነው።
ትኬት ተቀይሮ ነው።
ተቀይሮ ማለት ቀን ቀጠሮ ተቀይሮ ማለት ነው። የቀጣይ ተብሎ እንጂ ያለፈው ሮብ ነበረ። ቅዳሜ እዚህ መጥቼ መስክሬ የለ ሮብ ነበረ፣ ወደ ሌላ ሳምንት ተቀይሮ እንጂ እግዚአብሔር ይመስገን ሁሉ ነገር አልቆልኛል።
ልትበሪ ነው።
አዎ።
ጌታ ስሙ የተመሰገነ ይሁን። አሜን ይሁንልሽ። አሁንም በምትሄጂበት ቦታ እግዚአብሔር ኃይሉንና ክንዱን ከአንቺ ጋር ያርግ። በምትገቢበት ሀገርና ከተማ፣ በምትሰሪበት ሰፈርና ቤት ይከናወንልሽ። ሰዎች ሁሉ በጌታ በኢየሱስ ክርስቶስ ስም የሚቀበሉሽ አይነት የሆነ መንፈስ በአንቺ ላይ ዛሬ ይደር። በጌታ በኢየሱስ ክርስቶስ ስም ያጣሽውን ሁሉ በብዛት አግኚ። የከሰርሽበትን ዘመን እግዚአብሔር አምላክ በካሳ ሰጥቶሻል። ሂጂ ተከናወኚ። አሜን። ለእግዚአብሔር ክብር።
ሰላም ሰላም ቅዱሳን፣ ሰላማችሁ ይብዛ። እኔ ፓስተር አብነት ነኝ። በአገልግሎታችን እየተባረካችሁ እንደሆነ አምናለሁ። ሁልጊዜም የምንለቃቸው መልእክቶች ባላችሁበት ቦታ እንዲደርሳችሁ subscribe፣ share በማድረግ የማራናታ ድምፅ ለፍጥረት ሁሉ የተሰኘውን የ YouTube channel አገልግሎታችን ቤተሰብ እንድትሆኑ በጌታ ፍቅር አሳስባችኋለሁ። እግዚአብሔር ሁለንተናዊ ሕይወታችሁን ይባርክ። ሻሎም።